ምድራችንን የጎርፍ አደጋ ማወክ ከጀመረ በትክክል ባይታወቅም እንደ አውሮፓውያን አቆጣጠር በ1993 በሳይቤሪያ በተደረገ ምርምር ከዛሬ 18,000 ዓመታት በፊት አንስቶ ሰዎችን እያወከ መቆየቱ ታውቋል። ይህ ሰውኛ የምርምር ውጤት ሲሆን መለኮታዊ አስተምህሮቶች የውሃ ጥፋትን ወደ ኋለኛው ዘመን በመውሰድ ለተከታዮቻቸው ያስተምራሉ። ዓለም የጎርፍ አደጋዎችን መመዝገብ ከጀመረች ወዲህ በመቶዎች የሚቆጠሩ ከባባድ የጎርፍ አደጋዎች የተከሰቱ ሲሆን በዋናነት የሚታወቁት ከባባድ ውድመት ያስከተሉና አይረሴ ተብለው የተለዩ ከ130 በላይ የጎርፍ አደጋዎች ተመዝግበዋል። ከእነዚህ ውስጥ ከ1887 እስከ 1970 ባለው ጊዜ ውስጥ ከተከሰቱት የጎርፍ አደጋዎች ውስጥ አምስቱ በአስከፊነታቸው ተቀምጠዋል። እነዚህም ሶስቱ በቻይና፣ አንዱ በፓኪስታንና አንዱ በባንግላዴሽ የተከሰተ ሲሆን ዓለማችን በእነዚህ አምስት አደጋዎች ብቻ ወደ 5 ሚሊዮን የሚጠጋ ሕዝቦቿን አጥታለች። ባንግላዴሽ ከመላው ዓለም ሀገራት ቀድማ በተደጋጋሚ በመጠቃት የምትገለጽ ሲሆን በኤዥያ በተለይም በደቡባዊና ደቡብ ምስራቅ ኤዥያ ያሉ ሀገራት በተደጋጋሚ የጎርፍ አደጋ የሚያጋጥማቸው ናቸው። በቅርብ ዓመታት ከነዚህ ሀገራት አንዷ የሆነችው ፓኪስታን በድንገተኛ የውሃ አደጋ ዜጎቿንና ንብረቶቿን እያጣች ትገኛለች። በዓለም አቀፍ ደረጃ የጎርፍ አደጋዎችን ለመከላከል የወጡና በሀገራት ትብብር መተግበር ያለባቸው ሕጎች የወጡ ቢሆንም ከወረቀት የዘለለ ውጤታማ መሆን አልቻሉም። Flood Protection Treaty፣ UN Watercourses Convention እንዲሁም International Law Association ILA የተሰኙ ከጎርፍ አደጋ መከላከል ጋር የተያያዙ ዓለም አቀፍ ሕጎች ቢኖሩም ተግባራዊ አልተደረጉም። በዚህም ሀገራት ተጋላጭነታቸው ብቻ ሳይሆን የሚያስተናግዱት የአደጋ ብዛትም ጨምሯል። በተለይ እንደ አውሮፓውያን አቆጣጠር በ1997 የተፈረመው UN Watercourses Convention በብዙ መልኩ ለውጥ ያመጣል ተብሎ ቢጠበቅም እንደተጠበቀው ሳይሆን ቀርቷል። ይህ ኮንቬንሽን በተጠበቀው መልኩ ተግባራዊ ያለመደረጉ የሀገራትን ጉዳት ከፍ አድርጎታል። ፓኪስታን ከሰሞኑ ያልተጠበቀ የጎርፍ አደጋ ገጥሟት በርካታ ዜጎቿን አጥታለች። ፓኪስታን እንደ አውሮፓውያን አቆጣጠር በ2010፣ በ2012፣ በ2015፣ በ2019፣ በ2022 እና 24 ያልተጠበቁ ከባባድ የጎርፍ አደጋዎችን አስተናግዳለች። በዚህም ከ1700 የጀመረው የፓኪስታናውያን ሞት በእነዚህ ዓመታት ከፍና ዝቅ እያለ መቶ ሺዎችን ደመ ከልብ አድርጓል። ዓለማችን 160 ኪሎ ሜትር ርቀት የሸፈነ የጎርፍ ጉዞ ያስተናገደች ቢሆንም 490 ሜትር ጥልቀት የፈጠረ አደጋ መቅሰፍት ቢመታትም የአሁኖቹ ድግግሞሾችና ጥፋታቸው የበዛ ክስተታቸው ጥቂት አይደሉም። በእርግጥ የአኗኗር ሁኔታው፣ የሕዝቡ ብዛትና ጥግግት፣ የመሰረተ ልማት እድገትና የአደጋ አባባሽ የሆኑ ነገሮች አሁን ላይ ከቀደመው ዘመን የተለየ ነው። ለዚህም ነው በውስን አደጋ በርካቶች የሚጎዱት። ይህ እውነታ አሁን በፓኪስታን የተደጋገመው አደጋና ያስከተለው ውጤት መስካሪ ነው። የሰሞነኛው የማርዲን ግዛት አደጋ ውስን ቢሆንም ፈጣን፣ ድንገተኛና አውዳሚ ነበረ። በተመሳሳይ የ2020ው አደጋ ከ1700 በላይ ሰዎችን ሕይወት ሲያሳጣ የ14.9 ቢሊዮን ዶላር ጥፋትን አስከትሏል። የወቅቱን ንብረት ውድመት ለመጠገን 16.3 ቢሊዮን ዶላር ወጪ ተደርጓል። በአሁኑ ሰዓት ፓኪስታን እንደ ባንግላዴሽ ሁሉ በጎርፍ አደጋ በተደጋጋሚ ስሟ እየተጠራ ነው። ጉዳዩን መመርመር የፈለጉ አካላት ፓኪስታን ለምን በተደጋጋሚ በጎርፍ አደጋ ተጠቃች ሲሉ ይጠይቃሉ። የዚህን ጥያቄ መልስ ለማግኘት የፓኪስታንን አሰፋፈር ብቻ መመልከት በቂ ሲሆን የአካባቢውና የዓለም የአየር ንብረት ለውጥ ፈጣን ግስጋሴም ሌላኛው መንስኤ ስለመሆኑ ማረጋገጥ ቀላል እሳቤ ነው። ይህንን ያልተገነዘቡ የማርዳን ግዛት ነዋሪዎች ከቅርብ ዓመታት ወዲህ ለደረሰባቸውና ሰሞኑን ላስተናገዱት አደጋ የፓኪስታንን መንግስት ተጠያቂ እያደረጉ ነው። የኢስላማባድ መንግስት መሰል አደጋዎችን ለመከላከል የተለያዩ ስራዎችን እየሰራ ይገኛል። ከስራዎቹ በተጨማሪም የቅድመ ማስጠንቀቂያ ለተለያዩ ግዛት ነዋሪዎች እየሰጠ ይገኛል። የመከላከል ስራውም ሆነ የማስጠንቀቂያ መልእክቱ በተገቢው ውጤታማ እየሆነ መጥቷል። ይህንን የተመለከቱት የዳርማር ነዋሪዎች ናቸው ለምን ለእኛስ የጥንቃቄ መልእክት ያልደረሰን እያሉ መንግስታቸውን የሚወቅሱት። በዳርማሩ አደጋ የደረሰው ውድመትና የመጣውን ቅጽፈት ተከትሎ ተጎጂዎችን ለመርዳት በርካታ የአየር ንብረት ለውጥና የጂኦሎጂ ባለሙያዎች ተሰማርተዋል። እነዚህ ባለሙያዎች የአደጋ ጊዜ ስራን ከማከናወን ባሻገር የሙያ ተግባራቸውን እያከናወኑ ይገኛሉ። ከነዚህ አንዱ የሆኑትና የፓኪስታን የሜትሮሎጂ ክፍል ኃላፊ ዶክተር ሳይድ ፋይሳል ሳድ እንደሚሉት ይህ የዳርማን አደጋ በራሱ ማስጠንቀቂያ ነው እያሉ ነው። ምክንያቱም የኤዥያ አካባቢ የሞንሱን ከባድ ዝናብ ዓመቱን ሙሉ ሊቀጥል ይችላል ሲሉ ማስረጃዎችን ጠቅሰው አስጠንቅቀዋል። ቀደም ብሎ ከአካባቢው ተወስዶ በነበረው ማስረጃ መሰረት አስጊ ሁኔታዎች ተመላክተው ስላልነበር ማስጠንቀቂያውን ለመስጠት በቂ አልነበረም ሲሉ መንግስታቸውና ተቋማቸውን ለመከላከል ሞክረዋል ዶክተር ሳይድ ፋይሳል። በተጨማሪም የአካባቢው ሀገራት የዚህን አይነት አደጋ ማስተናገድ የየዓመት ልምዳቸው ሲሆን ዜጎች በራሳቸው ወቅቱን የጠበቀ ጥንቃቄ ሊያደርጉ እንደሚገባም ተናግረዋል። ይህንን የፓኪስታን አደጋ ያከበደው የዜጎች እረፍት ላይ መሆን፣ ድንገተኛነቱና ጨለማነቱ ነው ሲሉ ተጨማሪ ማብራሪያ አስቀምጠዋል። የመከላከል ስራውን በተመለከተ የአካባቢው ሀገራት በተናጠል የሚወስዱት እርምጃ አዋጭ አይደለም። ጉዳዩ የጋራ አካባቢያዊ ስርዓትን የሚመለከት በመሆኑ የደቡብና የደቡብ ምስራቅ ኤዥያ ሀገራት በሙሉ ወጥና የተቀናጀ ምላሽ መስጠት ይጠበቅባቸዋል። ህንድ፣ ኔፓል፣ ባንግላዴሽ፣ ስሪላንካ፣ ፊሊፒንስ፣ ፓኪስታንና ሌሎችም ለዚህ ስራ ስኬት ቁልፍ ሚናቸውን ሊወጡ እንደሚገባም ይጠቀሳል። አንዳንድ ሀገራት የአየር ንብረት ለውጥን ለመከላከልና የጎርፍ አደጋን ለመቀነስ የሚያወጡት ከፍተኛ የሆነ ገንዘብ እንዳለ ይነገራል። ይሁንና አተገባበሩ የተናጠል በመሆኑ ውጤቱ እንደሚሳሳ ይገመታል። ለአብነት ፓኪስታን ለአየር ንብረት ለውጥ በሚል 9.7 ሚሊዮን ዶላር አውጥታለች። ይሁንና ይህም በቂ አይደለም እየተባለ ነው። ይህ ገንዘብ ከአካባቢው ሀገራት ጋር ቢደመርና በተቀመጡት ሕጎች መሰረት በጋራ ቢተገበር ለውጥ እንደሚያመጣ ታምኖበታል። በተቃራኒው ፓኪስታን የአየር ንብረት ለውጥን ያባብሳል ለተባለና መልክዓ ምድርን ይጎዳል ለሚባለው ጦርነት 9 ቢሊዮን ዶላር መመደቧ ሲታይ የሀገራት የዘርፉ ጥረት ያልተናበበ ከመሆኑ ባሻገር ተቃርኖ እንደሚጫነው ማሳያ ሆኖ ቀርቧል። አሊ ጣቁር ሼክ የተባሉ የፓኪስታን አየር ንብረት ለውጥ ከፍተኛ ባለሙያ የፓኪስታን በጀት በራሱ ትልቅ ነው ብለው አያምኑም። ሀገሪቱ በተለያዩ ዓመታት ከሚገጥሟት አስከፊ አደጋ አንጻር በጀቱ እንደሚያንስ ባለሙያው ይናገራሉ። ከመንግስት በጀት በተጨማሪ ለዚህ ዘርፍ ሲባል ብቻ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ የሚገኘው ዳጎስ ያለ ብርና ብድር በስርዓት ስራ ላይ አልዋለም ሲሉም አሊ ጣቄር ይገምታሉ። አይኤምኤፍ ከ2 ቢሊዮን ዶላር በላይ ለፌዴራሉ መንግስት የሰጠ ሲሆን በትክክል ለዘርፉ ስለመዋሉ የተባለ ነገር የለም። ገንዘቡ ላልተጠናቀቁ 1000 ፕሮጀክቶች መከፋፈሉን በኦዲት የተደረሰበት መሆኑም ተነግሯል። ይህ አይነቱን የተዝረከረከ አሰራር በአካባቢው ሀገራት ላይ የተንሰራፋ ሲሆን ብዙዎቹ ይህንን ለማስተካከል የሚሄዱበት መንገድ እጅጉኑ ቀርፋፋ መሆኑ ይነገራል። ሀገራቱ በየዓመቱ ወይንም በዓመት ከአንድ ጊዜ በላይ የተፈጥሮን በትር በተለይም የጎርፍን ቅጣት ቢያስተናግዱም መማርና ዘላቂ መፍትሄ መውሰድ ግን አልቻሉም። ከፊሉ የኤዥያ ቀጠና ሀገራት ውጤታማ ባይሆኑም የሚረባረቡት ካደጋው በኋላ ባለው የነፍስ አድን ስራ ላይ መሆኑ ትዝብት ውስጥ ጥሏቸዋል። የየሀገራቱ በጀት አጠቃቀም አለመስተካከል ዜጎችን ዋጋ እያስከፈለ ነው ሲሉ የዘርፉ ተመራማሪዎች ይወቅሳሉ። ኮፕ 27 ተብሎ በሚታወቀው የአየር ንብረት ታላቅ ጉባኤ በኋላ የተባበሩት መንግስታት ድርጅት፣ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ከብድር በዘለለ የሚያደርጓቸው የገንዘብ ድጋፎች የአካባቢው መንግስታት ባሻቸው መንገድ እየተጠቀሙበት እንደሆነ ይነገራል። ፓኪስታንና ሌሎች ሀገራት የአደጋ ቅልበሳ ፈንድ በሀገራቸውና በትብብር መስክ ቢያቋቁሙም በእኩል ደረጃ አለመሳተፋቸው ሁሉንም ተጎጂ አድርጓቸዋል። እንደ አውሮፓውያን አቆጣጠር ከ2022 ወዲህ ጥቂት ሀገራት ውስጥ ከ33 ሚሊዮን በላይ ዜጎች በተፈጥሮ አደጋ ከፍተኛ ጉዳት የደረሰባቸው ቢሆንም የመንግስታቱ መንቃት ግን ለወቅታዊ አደጋ ብቻ ሆኗል። ይህንን አደጋ ለመቀነስ የተቸገሩ ሀገራት ተጎጂነትን ለመቀነስ በሚል የስነ ህዝብ ስራ ላይ እያተኮሩ ነው። ለምሳሌ ፓኪስታን በአንዳንድ አካባቢ የሚደርሰው ጉዳት ከፍ የሚለው ዜጎች በተጋላጭ አካባቢዎች በመስፈራቸው እንደሆነ ያምናሉ። ይህ የሚሆነው ደግሞ በህዝብ ብዛትና የከተሜነት መስፋፋት ሲሆን ዜጎች ለዚህ እድገት መመጣጠን የራሳቸውን መፍትሄ ያብጁ በሚል ስነ ተዋልዶ ላይ መስራት ጀምረዋል።
የፓኪስታንና አካባቢው ሰዎች በትንሹ የማስጠንቀቂያ ድምፅ ከፍ ሲል ዘላቂ የመከላከል ስራ የጠየቁበት የተፈጥሮ አደጋ ብዙ እየተባለለት የሚቀጥል ነው። ከሁሉ በላይ ግን ዘላቂ መፍትሄ ወሳኝ ሲሆን የኢትዮጵያው የወንዝ ዳርቻ ልማት ከአስደናቂ ውበቱ ባሻገር ለመሰል አደጋዎች መቀነስ የሚኖረው ፋይዳ በቀላሉ የሚታይ አይደለም። ቢቢሲ፣ አልጀዚራና የፈረንሳዩ ፍራንስ 24 የዘገባው ምንጮች ናቸው።